በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መብል ግን ወደ እግዚአብሔር አያቀርበንም። ባንበላም ምንም አይጎለንም፣ ብንበላም ምንም አይተርፈንም። አንደኛ ቆሮንጦስ ምዕራፍ 8 ቁጥር 8። ጾም ማለት ለተወሰነ ጊዜ እህል ከመብላትና ውሃ ከመጠጣት መታቀብ ወይም ለተወሰኑ ወራት ከጥሉላት፣ ከስጋ፣ ከቅቤ፣ ከወተት፣ ከእንቁላል በአጠቃላይ ከእንስሳት ውጤት መከልከል ነው። ይህ ብቻ ጾም ፍጹም ስለማያደርግ ቅዱስ ያሬድ ሕዋሳት ሁሉ ለራሳቸው ክፉ መስራት መጠበቅ አለባቸው ብሏል። ይኸው ከዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ ምላስ ክፉ ከመናገር ይከልከሉ። በተጨማሪም አእምሮ ጎድተው ሰውን አስክረው የማይገባ ከሚያሰሩ ከሚያሳስቡ የአልኮል መጠጦችም መጠበቅ እንዳለብን ማወቅ ይገባናል። በጾም ወራት የአሳ ስጋ የሚመገቡ አሉ። ስለዚህ ነገር መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ እንደሚለው ጾም ስጋን ማድከምና ስጋዊ ፍትወትን የመቆጣጠር ጥበብ ነው። እንዲያውም እንደ መጽሐፍ ቅዱስ መረጃነት ከሆነ ጾም አባቶች በአብዛኛው ያለምንም እህል ውሃ ነው። ይሁን እንጂ ያለምንም እህል ውሃ መጾም ስለማይችሉ ደግሞ ከስጋ ከቅቤ ከሚያሰክር መጠጥ ለማለፊያ እንጀራ ሳይቀር ተከልክለው በመናኝ ምግብ ማለት ለስጋ ኃይል ሰጪ ያልሆኑ ምግቦችን በመውሰድ መጾም እንደሚችሉ ይናገራል። ከዚህ ውጪ በጾም ጊዜ የአሳ ስጋ ብሉ የሚል የለም። ጌታ የጸሎተ ሐሙስ ዕለት ሐዋርያቱን የአሳ ስጋ መግቧል ብለው የሚጠይቁ ሰዎች አሉ። በፍትሐ ነገሥት ስለ ጾም በሚናገርበት ክፍል ኢትብልዑ ሥጋ ዘእንበለ ዓሣ ይላል። ስለዚህ ጌታ የጸሎተ ሐሙስ ዕለት ሐዋርያቱን የአሳ ስጋ ከመገበ ፍትሐ ነገሥቱም በጾም ጊዜ ስጋ አትብሉ ከአሳ በቀር ካለ በጾም ወራት አሳ የማይበላበት ምክንያት ምንድን ነው? በቅድሚያ ጸሎተ ሐሙስ አሳ ጉዳይ። የጸሎተ ሐሙስ ዕለት ሐዋርያት የአሳ ስጋ መመገባቸው ጾምን አልሻሩም። ምክንያቱም የሐዲስ ኪዳን ጾም የተጀመረው ከጌታ ሞትና ትንሣኤ እንዲሁም ከዕርገቱና ከመንፈስ ቅዱስ መውረድ በኋላ ነውና። ጌታ ሐዋርያቱን የመገበው ግን የስቅለት ዋዜማ ሐሙስ ዕለት በኋላ ነውና። ስለዚህ ከአዲስ ኪዳን ጾም ጋር ምንም ግንኙነት የለውም። ጌታ ሐዋርያቱን የመገበው ግን ከስቅለት ዋዜማ ሐሙስ ዕለት ከመሞቱ በፊት ነው። ስለዚህ ከአዲስ ኪዳን ጾም ጋር ምንም ግንኙነት የለውም። ጌታ ሞት በፊት ሐዋርያቱ እንደማይጾሙ ከጌታ ሞትና ትንሣኤ በኋላ ግን እንደሚጾሙ መጽሐፍ ቅዱስ እንዲህ ይላል። በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛ ፈሪሳውያን ብዙ ጊዜ የምንጾመው ደቀ መዛሙርትህ ግን የማይጾሙት ስለምንድን ነው? አሉት። ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራዎች ከእነርሱ ጋር ሳሉ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእርሱ የሚወስዱበት ሰዓት ይመጣል፣ በዚያን ጊዜ ይጾማሉ። ባረጀ ልብስ በአዲስ እራፊ የሚኖር የለም። የመጣው ልብሱን ይቦጫጭቀዋል፣ መቀደዱም የባሰ ይሆናል። ባረጀ በአቁማዳ አዲስ የወይን ጠጅ የሚኖር የለምና ቢደረግ ግን በአቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳው ይጠፋል። ነገር ግን አዲሱ የወይን ጠጅ በአዲስ አቁማዳ ያኖሩታል፣ ሁለቱም ይጠባበቃሉ ይላል የማቴዎስ ወንጌል ምዕራፍ 9 ቁጥር 14 እስከ 18። ሙሽራ የተባለው ጌታችን ኢየሱስ ክርስቶስ ነው። ሚዜዎች የተባሉትም ሐዋርያት ናቸው። ሙሽራዎች የሚወስዱበት ቀን የተባለው በዕለተ ዓርብ ቀን ነው። ስለዚህ ሙሽራ የተባለው ጌታችን ኢየሱስ ክርስቶስ በሥጋ ከሞተ፣ ከተቀበረ፣ ከተነሳና ከአረገ በኋላ ይጾማሉ ስለማለት ነው። ትክክለኛው ይህ ነው። በአሮጌ አቁማዳ ማለት በአዲስ ኪዳን ስርዓት ያስጀመረው በብሉይ ኪዳን ስርዓት ነው። አዲሱ የወይን ጠጅም ክርስቶስ ራሱና በክርስቶስ ራሱ በክርስቶስ ደም የከበረው ክርስቲያናዊ ሕይወት ነው። ስለዚህ የዮሐንስ ደቀ መዛሙርትና ፈሪሳውያን የሚጾሙት ወደ ታይታና ወደ ግብዝነት የተለወጠ የመጣው የብሉይ ኪዳን ጾም ስርዓት አክስሞ በክርስቶስ አዲስ የሆነ የአዲስ ኪዳን ጾም የሚመሰረት ለማስረዳት በምሳሌ ማንም አዲስ የወይን ጠጅ በአሮጌ አቁማዳ ማስቀመጥ የሚችል የለም፣ አዲሱን የወይን ጠጅ በአዲስ አቁማዳ ያኖሩታል እንጂ በማለት ተናግሯል። ስለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል በማለት አስተማረ።
በተጨማሪም በማቴዎስ ወንጌል ምዕራፍ 17 ቁጥር 14 እስከ 22 ላይ ታሪኩ እንደሚናገረው ሐዋርያቱ የሚያስለቅቁት ያልቻሉት በአንድ ብላቴና ላይ የነበረ ክፉ ጋኔል ነበር። ጋኔሉ የገሰጸውና አባረረው፣ ልጁም ተፈወሰ። በዚህ በኋላ ሐዋርያት ጌታን ስልጣን ሰጠኸን፣ ተአምራትንም ስላደረገ ቆይተናል። አሁን ይህ ጋኔል እንዴት ሊያሸንፈን ቻለ? ብለው ጠይቀውት የዚህ አይነት ጋኔል በጾምና በጸሎት ነው የሚባረረው በማለት አስረድቷቸዋል። ስለዚህ ይህ አባባል ሐዋርያት ከጌታ ጋር ሳሉ ገና ጾም አለመጀመራቸውን ያረጋግጣል። ከጌታ ሞትና ትንሣኤ በኋላ ግን ጾም መጀመራቸውን መጽሐፍ ቅዱስ ይናገራል። የሐዋርያት ሥራ ምዕራፍ 13 ቁጥር 2 እስከ 3። ኢትብልዑ ሥጋ ዘእንበለ ዓሣ። ኢትብልዑ ማለት አትብሉ ማለት ነው። ሥጋ ያው ሥጋ ነው። ዘእንበለ የሚለው የግዕዝ ቃል ግን ቃሉ አንድ ሆኖ ሶስት ፍቺ ይኸው። አንደኛ ዘእንበለ ያለ፣ ሁለተኛ ዘእንበለ በቀር፣ ሶስተኛ ዘእንበለ ሳይቀር ተብሎ ይፈታል። አሁን እንግዲህ ኢትብልዑ ሥጋ ዘእንበለ ዓሣ የሚለው ትርጓሜው ሲተረጎም ስጋን አትብሉ ያለ ዓሣ በቀር ብለው ስለተረጎሙት በጾም ጊዜ ለብዙ ዓመታት የስጋ እንደ አይነቶች ምግብ ሆኖ ቆይተዋል። ነገር ግን የግዕዙ ባለሙያ የሆኑትና በተለይም በመንፈሳዊ ሕይወት ብስለት ያላቸው አባቶች ኢትብልዑ ሥጋ ዘእንበለ ዓሣ የሚለውን በጾም ጊዜ ስጋ አትብሉ ዓሣን ሳይቀር ብለው አቃንተው በመተርጎም አስተካክለውታል። ደግሞስ በጾም ጊዜ የዓሣ ስጋ ከተበላ የበሬውስ፣ የፍየሉስ፣ የበጉስ፣ የዶሮውስ ምን አደረገ በማለት ተችተዋል። እውነቱ ይህ ነው። ምክንያቱም የዓሣ ስጋ ከሌሎች ስጋ እጅጉን የበለጠ በመሆኑ የዘመኑ ጠበብት መስክረዋል። ጾም ማለት ደግሞ ከኃጢአትና ከክፉ ነገር መሸሽ ማለት ሲሆን የመጀመሪያው ደረጃ ግን ስጋን ከአልሚ ኃይል ሰጪ ከሆኑ ምግቦች ከልክሎ ማድከም ነውና። ከአፍ የሚወጣ እንጂ የሚገባ አያረክስም። የማቴዎስ ወንጌል ምዕራፍ 15 ቁጥር 1 እስከ 3 እንደተጻፈው በሙሴ ሥርዓት እጅን ሳይታጠቡ መብላት ያረክሳል ስለሚልና ሐዋርያት ደግሞ ከሥራ ብዛት የተነሳ አንዳንድ ጊዜ እጃቸውን ሳይታጠቡ መብላት ያረክሳልና ስለሚል ሐዋርያት ደግሞ ከሥራ ብዛት የተነሳ አንዳንድ ጊዜ እጃቸውን ሳይታጠቡ ሲበሉ ፈሪሳውያን ተመልክተው ጊዜ ይቀጡታል። ጥያቄውም ደቀ መዛሙርትህ የአባቶችህን ሥርዓት እያፈረሱ ነው፣ እጃቸውን ሳይታጠቡ ይበላሉና ይህ ለምን ሆነ ብለው ጠየቁት። ጌታም ሕዝቡን ሁሉ ጠርቶ ስሙ አስተውሉም፣ ሰውን የሚያረክሰው ወደ አፍ የሚገባው አይደለም የሚወጣው እንጂ የማቴዎስ 15 ቁጥር 10 በማለት የተናገረው ምክንያት በማድረግ ጾም ጊዜ እንኳን ዓሣ ስጋና ቅቤ በማንበላበት ምክንያት ምንድን ነው? ጌታ ወደ አፍ የሚገባው አያረክስም ብሏልና የሚሉ አሉ። ይህ ብቻ አይደለም። በአንደኛው ጢሞቴዎስ ምዕራፍ 4 ቁጥር 4 እግዚአብሔር ከተፈጠረው መብል የሚከለከሉ አሉ፣ እግዚአብሔር ፈጠረው ሁሉ መልካም ነውና ከምስጋናው ጋር ቢቀርቡትም የሚጣል ምንም የለም፣ በእግዚአብሔር ቃልና ጸሎት የተቀደሰ ነውና። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 25 በስጋ ገበያ የሚሸጠው ሁሉ የሕሊና የተነሳ ሳትመረምሩ ምድርን በእርሷ የሞላባት ሁሉ የጌታ ነውና፣ ሁሉ ለንጹሖች ንጹሕ ነው፣ ለርኩሳን የማያምኑ ግን ንጹሕ የሆነ ምንም የለም የሚለውና የሚያመሳስለው መጥቀስ ለጾም ጊዜ ስጋ ቅቤ አይበላም ወተትም አይጠጣም የሚለው ቤተክርስቲያን ወንጌል እንዳልተቀበለች አድርገው የሚኮንኗት በጾም ጊዜ የሚፈልገው መመገብ አለብን የሚሉ ብዙ ናቸው። ለዚህም መልስ አለ። መልሱ ቀላል ነው። ይህ እኛ በጾም ጊዜ ስጋና ቅቤ ማለትም የተከለከሉ ምግቦችን የማንወስደው እነዚህ ምግቦች ለስጋችን ኃይል እንዲሰጡ የበለጠ ስራ ባከናቸው በጾም ጊዜ እነዚህ ምግቦች ብንወስድ ስጋችን ኃይልና ያገኝና ስጋዊ ስራን ይሰራል። ጾም ማለት ስጋን አድክሞ ኃጢአትን ማሸነፍ በመሆኑ የጾምን ትርጓሜ ያጣል። በመጽሐፍ ቅዱስ ቢሆን በፊት እንደተማርነው እንደዚህ በመሆኑ እንጂ እነዚህ ምግቦች ያረክሱናል ብለን አይደለም። እነዚህ ምግቦች ርኩሳን ናቸው ብንል ኖሮ ይህ ሁሉ ጥቅስ ብዛት ብንጠቀም ነበር።
ነገር ግን ያረክሱናል ብለን አናምንም። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጾመኛ ሊታዩ ፊታቸውን ያጠወልጋሉና። እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጾመኛ ለሰዎች እንድታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይህ አባትህ በግልጥ ይከፍልሃል ይላል የማቴዎስ ወንጌል ምዕራፍ 6 ቁጥር 6። ይህ ከሆነ እኛ ለምን በግልጥ ሰው እያየን እንጾማለን? ጌታ ይህ ቃል የተናገረው ጾም ስትጾሙ እንደ ፈሪሳውያን ለእግዚአብሔር ሳይሆን ለሰው አታድርጉት ሳይሆን ለእግዚአብሔር ተመልክታችሁ አድርጉት ለማለት ነው። በተጨማሪ ጾም፣ ጸሎት፣ ምጽዋት እነዚህን ሶስቱን በግልና በስውር በግልጥና በማህበር በመሆናቸውን መዘንጋት የለብንም። በስውር ብቻ ከሆነማ የጌታ 40 ቀን መጾም የሐዋርያትና የቀደሙ ክርስቲያኖች በማህበርና በግልጥ መጾማቸው ባልተፈቀደም ነበር። አብይ ጾም። ይህ ታላቅ የሆነው የጾማችን ወራት በተለየ ስያሜ ይጠራል። አብይ ጾም፣ ጾመ ሁዳዴ፣ የካሳ ጾም፣ የድል ጾም፣ የመሸጋገሪያ ጾም፣ ጾመ አስተምህሮ፣ የቅድሶተ ገዳም ጾም፣ የመዘጋጃ ጾም ይባላል። እንግዲህ አብይ ጾም ማለት ጌታ ስለኛ ባየው መከራ የምናዝንበት፣ በሰጠን ኃይል ከሰይጣንና ከፈቃድ ሥጋ የምንዋጋበት፣ በበደልነው ተገብቶ የካሰልንን እያሰብን ዳግም ወደ ኃጢአት ላንመለስ ቃል የምንገባበት፣ አርአያ ሆኖ ከሰራን ስርዓት ለኖረን ሕይወት የምንማርበት፣ ራሳችንን ለፋሲካው በግ ለሥጋ ወደሙ ለምንዘጋጅበት ሰሞን ነው። እግዚአብሔር ዕድሜ ለንስሐ ዘመን ለፍስሐ ያድለን፣ ለንስሐ ሞት ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።